ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር የመንበረ ፓትርያርክ ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የመምሪያ ኃላፊዎችና ሰራተኞች፣ የሀገረ ስብከት ሰራተኞች እንዲሁም የ31ኛው የ41ኛው መደበኛ ሰበካ መንፈሳዊ ጉባኤ ተሳታፊዎች በሙሉ፣ በቅድሚያ ለ41ኛው አጠቃላይ የሰበካ መንፈሳዊ መደበኛ ጉባኤ እንኳን አደረሰን እያልኩ፣ በበጀት ዓመቱ የሲዳማ ሀገረ ስብከት ቤተ ክህነት ጽሕፈት ቤት በብፁዕ አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ በሳል አመራር ሰጭነት ከሐምሌ 1 ቀን 2013 እስከ ሰኔ 30 2014 ዓ.ም ድረስ የተከናወኑ አበይ ተግባራትና የተገኘውን ውጤት በዝርዝር እንደሚከተለው አቀርባለሁ። ስብከተ ወንጌልን በተመለከተ በአብይ ጾም ሳምንታት በሙሉ የስብከተ ወንጌል ጉባኤ እንዲዘጋጅባቸው የተደረገ ሲሆን የመጻሕፍት መምህራንና የነገረ መለኮት ምሩቃን ሙሉ በሙሉ ወጪውን ሀገረ ስብከቱ በመሸፈን በሸበዲኖ ወረዳ 14፣ በዳሌ ወረዳ 10፣ በወንዶ ገነት ወረዳ 11፣ በአለታ ወንዶ ወረዳ 6፣ በሐዋሳ ዙሪያና በዳራ ወረዳዎች 3፣ በአጠቃላይ በ44 አብያተ ክርስቲያናት የስብከተ ወንጌል ስምሪት ተከናውኗል። የስብከተ ወንጌል አሰጣጥን ስልት ለማሻሻል የሚረዳ ቅኝት በአራት አድባራት የተደረገ ሲሆን በቅኝቱም የተገኘው ውጤት ጠቃሚ ውጤትና ግብረ መልስ ለአድባራቱ እንዲደርስ ተደርጓል። በስብከተ ወንጌል ጉባኤያት በለቅሶ ቤት፣ በማረሚያ ቤት ተቋም እንዲሁም በሲዳምኛ ቋንቋ መምህራን በተደረጉ የስብከተ ወንጌል እንቅስቃሴዎች 985 አዳዲስ አማንያን ሐዋርያዊትና ጥንታዊት ኦርቶዶክሳዊት ቤተክርስቲያን ትክክል መሆኗን ተረድተው አምነው ተጠምቀው የሥላሴን ልጅነት በጥምቀት አግኝተዋል። ሰበካ ጉባኤን በተመለከተ በበጀት ዓመቱ በ15 አብያተ ክርስቲያናት የአገልግሎት ዘመናቸውን ባጠናቀቁ የሰበካ መንፈሳዊ ጉባኤ አባላት ምትክ አዲስ ምርጫ እንዲሁም በ23 አብያተ ክርስቲያናት በተጓደሉ አባላት ምትክ የማሟያ ምርጫ ተከናውኖ አገልግሎቱ የተሟላ እንዲሆን ተደርጓል። አዲስ የተመረጡ ሰበካ ጉባኤ አባላትም ስራ ከመጀመራቸው በፊት በቃለ ዓዋዲው መመሪያ ዙሪያ የአንድ ቀን ስልጠና እንዲያገኙ ተደርጓል። በሲዳማ ክልል ከሚገኙ ሕዝቦች መካከል ከ5% በታች ኦርቶዶክሳውያንና ከ110 አብያተ ክርስቲያናት ብቻ የሚገኙበት ሀገረ ስብከታችን በበጀት ዓመቱ ገቢ የሆነው 20 ከመቶ ብር 24 ሚሊዮን 854,110 ከ68 ሲሆን ከዚህም የመንበረ ፓትርያርክ ድርሻ 35% 8 ሚሊዮን 698,938 ከ74 ሳንቲም ማድረስ ተችሏል። የበጀት ዓመቱ የሀገረ ስብከታችን የገቢ ዕቅድ ክንውን 103.56% መሆኑ የእድገቱ ከፍታ የሚያሳይ ይሆናል። የመንበረ ፓትርያርክ ድርሻ በ2013 በጀት ዓመት ገቢ ጋር ሲነጻጸር በብር 1 ሚሊዮን 896,668 ከ97 ሳንቲም 27.88% እድገት አሳይቷል። የሰንበት ትምህርት ቤት አደረጃጀትና አጠባበቅን በተመለከተ በበጀት ዓመቱ የሰንበት ትምህርት ቤቶች አንድነትን ከማጠናከር ባሻገር በሰንበት ትምህርት ቤት ማደራጃ መምሪያ የተዘጋጀው ስርዓተ ትምህርት በሚመለከት የግንዛቤ ማስጨበጫ መርሃ ግብር የተከናወነ ሲሆን ለሚያስተምሩ መምህራን ስልጠና ተሰጥቷል። የተዘጋጀውም የአንደኛ ክፍል ሞጁሎቹንም በሁሉም አድባራት በማሰራጨት የሰንበት ትምህርት ቤት ወጣቶች ትምህርቱን እንዲማሩ በማድረግ በማዕከል የተዘጋጀውን ፈተና ወስደዋል። ከዚህም በተጨማሪም በስርዓተ ትምህርቱ የሞጁል ዝግጅት ለሀገረ ስብከታችን የደረሰው የስምንተኛ ክፍል ሲሆን በሀገረ ስብከቱ የሚገኙ መምህራንን በመመደብ ስራው በመከናወን ላይ ይገኛል። የብፁዕ አባታችን ሐዋርያዊ ጉዞን በተመለከተ በበጀት ዓመቱ በሀገረ ስብከታችን ለተመዘገበው ከፍተኛ እድገት በቅዱስ ሲኖዶስ ዋና ጸሐፊነታቸው ያለባቸው የስራ ጫና ሳያግዳቸው በብፁዕነታቸው በሳል አመራር የቅርብ ክትትልና ድጋፍ በመስጠት አባታዊ መሪነታቸውን በሚገባ ተወጥተዋል። ብፁዕነታቸው የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የመማሪያ ክፍሎች፣ ቤተ መጻሕፍት አዳራሽና የአጥር ግንባታን በአጭር ጊዜ እንዲጠናቀቅ ለስራ እንዲዘጋጅ በሳል አመራር በመስጠት ኃላፊነታቸውን በሚገባ ተወጥተዋል። ብፁዕነታቸው በበጀት ዓመቱ ለ182 ደቀ መዛሙርት ዲቁና፣ ለ22 ዲያቆናት ቅስናና ለ9 መነኮሳት ቁምስና ሰጥተዋል። ብፁዕነታቸው በበጀት ዓመቱ ለተመዘገበው ከፍተኛ ውጤት መሪ በመሆናቸው በስኬታማ መሪነታቸው የመጣው ውጤት ሕያው ምስክር ሆኖ ይታያል።
የካህናት ማሰልጠኛ፣ የአብነት ትምህርት ቤትና ዘመናዊ ትምህርት ቤትን አጠባበቅን በተመለከተ በበጀት ዓመቱ በሐዋሳ ካህናት ማሰልጠኛ በተከታታይ የማታና የእረፍት ቀናት ቅዳሜና እሁድ የሚሰጠውን የ10 ወራት ትምህርት በሚገባ አጠናቀው 58 ደቀ መዛሙርት በብፁዕ አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ ቡራኬ ተመርቀዋል። ከሲዳማ ክልል የተወጣጡ ስድስት የአብነት ትምህርት ተማሪዎች ለዓመቱ የተዘጋጀውን ትምህርት አጠናቀው በብፁዕ አቡነ ዮሴፍ ቁርጠኛ አመራር፣ በቅዱስ ሲኖዶስ መልካም ፈቃድ የሐዋሳ ካህናት ማሰልጠኛ የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ተብሎ ስራ እንዲጀምር ተደርጓል። ለኮሌጁ ሶስት የመማሪያ ክፍሎች፣ አንድ ቤተ መጻሕፍት፣ አንድ አዳራሽ በአጭር ጊዜ ውስጥ በመገንባት የተጠናቀቀ ሲሆን የግቢ ማስዋብና የአጥር ስራ ተከናውኖ በደማቅ ሁኔታ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቋል። በብፁዕነታቸው አመራር ሰጪነት ኮሌጁም ደረጃውን የጠበቀ ሆኖ ደቀ መዛሙርት ዘመናዊና መንፈሳዊን ትምህርት ሰንቀው መንፈሳዊነትን አዳብረው ለሀገርና ለቤተ ክርስቲያን አለኝታ ሆነው የሚወጡበት እንዲሆን አስፈላጊው ዝግጅት ተደርጓል። ራስ አገዝ ልማትና ቤተ ክርስቲያናትን ስለማነጽ በተመለከተ በዳሌ ወረዳ በይርጋለም ጋኔ ደብረ ታቦር ቅድስት አርሴማ፣ ቅዱስ ቁስቋም ማርያም ቤተ ክርስቲያናት ሰበካ ጉባኤ የተጀመረው የሳሙና ፋብሪካ ሼድ ስራው በመጠናቀቅ ላይ የሚገኝ ሲሆን ክሊኒክ ግንባታውን በመፋጠን ላይ ይገኛል። የአድባራቱ ሰበካ ጉባኤ ከዚህ ቀደም ይሰሩት የነበሩበት የገጠር አብያተ ክርስቲያናት የማነጽ፣ የካህናት ደመወዝ የመክፈል አገልግሎት አጠናክረው ቀጥለዋል። በበጀት ዓመቱ ከዚህ ቀደም ከነበሩት ተጨማሪ በሸበዲኖ፣ በእንሳ ሁለት አዳዲስ የገቢ ማስገኛ ተቋማት መገንባት ተችሏል። በሐዋሳ፣ በወንዶ ገነት፣ በይርጋለም፣ በለኩ፣ በአለታ ወንዶ፣ በጭኮ፣ በአርቤጎና፣ ቀባዶ፣ ኦዶላ፣ ሀገረ ሰላምና በእንሳ ዳዬ ከተሞች ገዳማትና አድባራት ለንግድ የሚሆኑ ቤቶች በማከራየት፣ ከብት በማርባት፣ ንብ በማነብ፣ ትምህርት ቤቶች በመክፈት፣ ዳቦ እና ዳቦ ቤት በመክፈት በራስ አገዝ ልማት ከፍተኛ ገቢ ማግኘት ተችሏል። በበጀት ዓመቱም ከልማት የተገኘው ገንዘብ ብር 32 ሚሊዮን 982,603 ብር ከ90 ሳንቲም መሆኑን በራስ አገዝ ልማት የሚደረገው ስራ ውጤታማ ለመሆኑ ማሳያ ይሆናል። በብፁዕ አባታችን አመራር እና በሳል አመራር ሰጪነት በመገንባት ላይ የሚገኘው አዲሱ ህንፃ ቤተክርስቲያን ሁለተኛው ፎቅ በመጠናቀቅ የሀገረ ስብከቱ ጽሕፈት ቤት ስራ እንዲጀምር ተደርጓል። የህንፃውም ሶስተኛ ፎቅ በመጠናቀቅ ወደ ኪራይ እንዲገቡ ተደርገዋል። ያጋጠሙ ችግሮች፣ የተወሰዱ የመፍትሄ እርምጃዎች። በበጀት ዓመቱ በሀገረ ስብከታችን ያጋጠሙ ችግሮች፣ የተወሰዱ የመፍትሄ እርምጃዎች። በሀገራችን በተከሰተው የዋጋ መናር ምክንያት እየተከናወነ የሚገኙ የግንባታ መጓተት አጋጥሞናል። በመሆኑም በግንባታ እቃዎች አቅራቢነት የሚሰሩ የቤተክርስቲያን ልጆች በመጠቀም ለስራው ግብዓት ለማግኘት ጥረት በመደረግ ላይ ይገኛል። በቤተ ክርስቲያን ይዞታ ላይ የተገነቡ ኢኮኖሚያዊ ተቋማት አከራይ ተከራይ ግብር በመክፈል ይገባቸዋል በማለት የማሸግና ስራዎችን የማስተጓጎል ሁኔታዎች ተከስተዋል። ይህንንም ጉዳይ ብፁዕ አቡነ ዮሴፍ ባቀረቡት ጥያቄ በብፁዕ ቅዱስ አቡነ ማትያስ ፓትርያርክ በተጻፈ ደብዳቤ በተደረጉ ውይይቶች ስራ የጀመሩ ቢሆንም ለወደፊቱም ወጥ አሰራር እንዲኖር ቅዱስ ሲኖዶስ መፍትሄ ይሰጥበት ዘንድ በዚህ አጋጣሚ እንጠይቃለን። የ2015 በጀት ዓመት እቅድና ዋና ዋና የትኩረት አቅጣጫዎች። በሀገረ ስብከታችን በ2015 በጀት ዓመት ሊተገበር ካቀዳቸው መካከል የሚከተሉት ይጠቀሳሉ። መጽሐፍ ቅዱሳዊ የሆኑ አስራት በኩራትና ቀዳሚያትን በተመለከተ የተጠናከረ ትምህርት መስጠት እንዲሁም በራስ አገዝ ልማት የሚደረጉትን ጥረት በማጠናከር የገዳማትና አድባራት ገቢ ከፍ እንዲል ማድረግ፣ በሀገረ ስብከቱ የስብከተ ወንጌል ማስፋፊያና ማጠናከሪያ ኮሚቴን ማጠናከር፣ ቋሚ ገቢ የሚገኝበትን ሁለገብ ሕንፃ ግንባታ ማስጀመር፣ እንዲሁም ሰንበት ትምህርት ቤትን በስብከተ ወንጌል ተደራሽ ማድረግ፣ የሐዋሳ ፍኖተ ጥበብ መንፈሳዊ ኮሌጅ የስራ እንቅስቃሴ የሚፈለገውን ለውጥ እንዲያመጣ ማድረግ እና የመሳሰሉት ይሆናሉ። ስብከተ ወንጌል ለሰበካ ጉባኤና ሰንበት ትምህርት ቤትን በማጠናከር ከያዝነው በጀት ዓመት የተሻለ ውጤት ለማምጣት ያቀድን ሲሆን ይህንንም ለማሳካት እንድንችል እግዚአብሔር ይረዳን ዘንድ እየተማጸንን ሪፖርታችንን እናጠቃልላለን። ወስብሐት ለእግዚአብሔር።